በያዝነው ዓመት እስከ ሰኔ 30 2017 ዓ.ም ድረስ በቦንድና በስጦታ ከዲያስፖራው 95 ሚሊዮን ብር ተሰብስቧል።
ይህ የዲያስፖራው ተሳትፎ በከፍተኛ ሁኔታ ከሚታይባቸው አገራት መካከል የተባበሩት አረብ ኤምሬቶች አንዱ ነው። በኤምሬትስ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የህዳሴ ግድቡ ከተጀመረበት ጊዜ አንስቶ ሳያቋርጡ ድጋፋቸውን ሲያደርጉ ቆይተዋል። ታዲያ ያደረጉት ድጋፍ ፍሬ አፍርቶ መጨረሻው ላይ በመድረሱም መደሰታቸውን ነግረውናል።
በተለያየ መንገድ ድጋፍ እናደርግ ነበር። ያው investor ን በመሆኔ አቅም ሁሉንም እናደርግ ነበር እና ደስ የሚል የኢትዮጵያዊነት ርብርብ ነበረ እና ደስ በሚል ሁኔታ ነበረ የተደረገው።
ሁሉ ሰው ተረባርቦ ያው ህዳሴ ግድብ ማውጫው ላይ ስናደርግ፣ ምክንያቱም የሀገር ቅርጽ ነው፣ አልቆ ወደ ምርቃቱ በመድረሱ ለሀገራችን ሀብት ስለሆነ፣ ወደፊት ለትውልድ ለእኛም ሀብት ስለሆነ በጣም ደስ ብሎናል።
ለዚህ ግድብ ከጅማሬው ጀምሮ ከፍተኛ አስተዋጽኦ ያደረገ እንደመሆኑ መጠን ተጠናቆ ማየት በላይ የሚያስደስት ነገር የለም። ይሄ እንደ ማንኛውም አይነት ተራ ፕሮጀክት አይደለም። በጣም ትልቅ ውጣ ውረድ የነበረው ነው። ከፋይናንሱ ጀምሮ ይሄ በራሳችን በግብር ከፋዮች ወይም ደግሞ ከኢትዮጵያኖች በራሳቸው ገንዘብ ተነሳሽነት እንዲህ ትልቅ ያለ ፕሮጀክትና controversial የሆነ ብዙ ጫና የነበረበትን ግድብ ከውጤት ማሳካት ከዚህ በላይ የሚያስደስት ነገር የለም።
ድጋፉ ከአንድ ኪስ ወደ ሌላ ኪስ የተደረገ ነው ሲሉ የሚገልጹት የዲያስፖራው አባላት የፈጠሩት ጠንካራ የ community ማህበራት በተደራጀ መልኩ ድጋፍ እንዲያደርጉ አስችሏቸዋል። በአቡዳቢ የሚገኘው የኢትዮጵያ ኤምባሲም እነዚህን ማህበራት በመጠቀም የድጋፍ ማሰባሰብ ስራዎችን የሚያስተባብር ሲሆን በዚህ ዓመትም ከ226 ሺህ ዶላር በላይ በማሰባሰብ መላክ ተችሏል።
የዘንድሮውን ብቻ ብንወስድ እንደ አረብ ኤምሬትስ ከ226 ሺህ ዶላር በላይ ነው support ያደረጉት። Overall ደግሞ for years ያደረጉ የነበረው ከ1.5 ሚሊዮን በላይ ደርሰዋል፣ በዶላር ማለት ነው። ከዚህ ውጪ በሀሳብ በሚገኘውን አጋጣሚ ሁሉ ይሄንን ከመደገፍ ወደኋላ ያሉበት ጊዜ የለም።
የህዳሴ ግድቡ ለፍጻሜ መድረስም በሀገራቸው ላይ ትልቅ ተስፋ እንዲጥሉ እንዳደረጋቸውና ከቅርብ ጊዜያት ወዲህ የሚያዩዋቸው ለውጦችም ዳግም ወደ ሀገራቸው ለመመለስ እንዲናፍቁ እንዳደረጋቸው የዲያስፖራው አባላት ያነሳሉ።
የነበረው ክፍተት ተሞልቶ ለህዳሴ ምረቃ መብቃቱ በህብረተሰቡ ዘንድ የሚፈጥረው አዎንታዊ ተጽዕኖ ከባድ ነው። የሀገርን አንድነት፣ የጋራ ልማት በጋራ ተጀምሮ በጋራ ያለቀ።
በጣም ትልቅ ተስፋ ነው የሚሰጠን። አሁን እኔ ኢትዮጵያ ሄጄ ከመጣው አመት ከምናምን ነው ማየው ነገር እና በጣም አሁን ድጋሜ ሄጄ ለማየት ነው እየናፈቅኩ ያለሁት ማለት ነው። የሚታየው ነገር፣ ኢትዮጵያ ላይ እየተደረገ ያለ ነገር፣ የሚታየው ልማት ከአባይ ግድብ ጋርም የተያያዘ፣ ሌላ ደግሞ ኢትዮጵያ አሁን በጣም እየተለወጠች ነው።
ታዲያ መልካም ውጤቶች ተጠናክረው እንዲቀጥሉ አሁንም በተለያዩ ዘርፎች የሚደረጉ ድጋፎች ተጠናክረው መቀጠል እንዳለባቸው ሲነሳ ኤምባሲውም ይህንን በማስተባበር እንደሚሰራ አስታውቋል።
ለሀገር የሚጠቅሙ አሁን ክረምት ላይ የሚሰሩ የክረምት በጎ ስራዎች አሉ። የተቸገሩት የሚረዱበት፣ አቅመ ደካሞች ደግሞ አንዳንድ ድጋፍ የሚደረግባት ስርዓት አለ። ለዛም አሁን mobilization ተጀምሯል። እሱ ላይም አስፈላጊውን ድጋፍ እንዲያደርጉ መልእክት አስተላልፋለሁ።
በተባበሩት አረብ ኤምሬቶች የሚገኙ የዲያስፖራ አባላትም ጥሪውን በመቀበል በቀጣይ በሚፈለጉበት ሁሉ በመገኘት ድጋፋቸውን እንደሚያደርጉ ቃል ሲገቡ የሚያደርጉትም ድጋፍ ኢትዮጵያን ከድህነት ለማውጣትና እህት ወንድሞቻቸውን ከስደት ለማስቀረት መሆኑን ከልብ በመነጨ ፍቅርና ኢትዮጵያዊነት ስሜት ይናገራሉ።
በሚመጣ ሁሉ ነገር እንተባበራለን። ምንም ወደኋላ የምንለው ነገር የለም። ይሄ ለራሳችን ነው። ድህነታችን እንዲፋቅ እንፈልጋለን። ስደት ዓለም እንዲቀር እንፈልጋለን።
ማንኛውም አይነት ነገር ላይ ለሀገራችን የሚደረግ ነገር ላይ እንሳተፋለን። ኤምባሲው በጠየቀን ቁጥር ባለን በተቻለን አቅም አለን፣ ከጎንህ ነን። አገር ነው፣ ኢትዮጵያዊነት ነው።
ከዚህ በፊት እንዳሳዩት በጽዱ ኢትዮጵያ በተለያዩ ሀገራት ፕሮጀክቶች ላይ ቀዳማዊ ነው። እዚህ በ Middle East specially በአቡዳቢና ዱባይ አካባቢ ያለው ኢትዮጵያዊ ትልቅ አስተዋጽኦ አለው። ለሚመጡ ፕሮጀክቶችም ደግሞ በደንብ በጋራ ለመስራት በተለይ አሁን የማጠናቀቂያ ፕሮጀክት ላይ የማስተባበር ስራና የቀረችንም ትንሿ እንትን ለመጨረስ ከፍተኛ ስራ እየተሰራ ነው ያለው።